እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል አላችሁልኝ። እንዴት ነው ስራ መውጣት መግባቱ ልፋት እንዴት ይዛችኋል? ሁሉ ነገር አሸወይና ነው። አሸወይና ይሁንላችሁ፣ አሸወይና እንዲሆንላችሁ ተመኘላችሁ። እንዴት ነው ዛሬ እንግዲህ ሚዛናችንን ይዞን መቶ 360 ኢቲ 360 እነዚህ እንግዲህ ሚዛናችን ላይ መቶ ዛሬ ዱቅ ብለሃል። እንግዲህ እንደምታውቁት ሰሞኑን ኢቲ 360 አብን ላይ ዘምተውበታል። አብን በለጠ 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 ዮሱፍ ኢብራሂም ዮሱፍ ኢብራሂም እንዲ ተው እንጂ ተረጋገ። ከበሮ በሰው እጅ ሲይዙት ያምር ሲይዙት ያደናግር የሚባል ተረት አለ እኮ በአገራችን ማለት ነው። ከበሮ በሰው እጅ ሲይዙት ድድም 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 ስታረግት እንዴት ያምራል መሰለህ። እስቲ አምጣው እሱ ከበሮ ብለህ ደግሞ ድርጉም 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 ግምግም ይሉና የምትመታው የምትይዘው የምትለቀው ይጠፋል ማለት ነው። አብኖች ለምንድን ነው መንግስቱን የማትሳደቡት የማትቃወሙት? ፍጡ ምንድን ነው ፍጡ ፍጡ የማታነሱት? ሲጀመር ኢቲ 360 የኢትዮጵያ ፖለቲካ የአማራ ፖለቲካ ብቻ ነው። ለምን ስለ ኦሮሞ አታወሩም? ለምን ስለ ሶማሌ አታወሩም? ለምን ስለ ደቡብ አታወሩም? ለምን ስለ ቤንሻንጉል አታወሩም? አንድ ነገር ልንገራችሁ። እያንዳንዱ በአሁኑ ሰዓት ላይ ኢትዮጵያ ውስጥ ፖለቲካ አውቃለሁ ብሎ እጁን የከተተ በሙሉ እጁን የሚከተው የት መሰላችሁ? አማራ ክልል። ሌላ አይሰማማ። አሁን ለምሳሌ አክቲቪስት ነኝ ብሎ አንድ ሰው ከሆነ ቦታ ተነስቶ ስለ ሶማሌ ቢያወራ ማንም አይሰማም። እያንዳንዱ የራስ የራሱ የመደባቸው ሰዎች አሉ። አማራ ክልል ግን እያንዳንዱ እጁን እየኮተተ ያንቦጫርቃል። እያንዳንዱ ማለት ነው። አሁን ኢትዮጵያ ውስጥ ምንድን ነው የሚባለው? ለዚህ ለቁማር ፖለቲካ ማለት ነው። ቁማሩ በትክክል እየተሰራበት ያለው ክልል አማራ ክልል ነው። ምክንያቱም ለምሳሌ ኦሮሚያ ላይ ኢቲ 360 ስለ ኦሮሚያ አያወሩም። ለምን አያወሩም? ለምንድን ነው ስለ ኦሮሞ የማያወሩ? ኢቲ 360 ሁልጊዜ ስለ አማራ፣ ሁልጊዜ ስለ አማራ ፖለቲካ ነው የሚያወሩት። ለምን ስለ ኦሮሞ አያወሩም? አይሰማም። የሚገርማቸው አሁኑ ሰዓት ላይ ያለው የኦሮሞ ሕዝብ አክቲቪስት ነኝ ፖለቲከኛ ነኝ ምናምን መስማት አይፈልግም። እኔ ልንገር አይደል ቁልብጭ አለች ማለት ነው። በአሁኑ ሰዓት የኦሮሞ ሕዝብ የሚሰማ ፖለቲከኛ አራት ወይ አምስት ቢሆኑ ናቸው። በቃ ከዛ ውጭ ያለው ማየትም መስማት አይፈልግም። ስለዚህ ማንም ሰው መጥቶ ጥልቅ የሚልበት አይደለም። የሚገርማቸው ኦሮሞ ፖለቲካ ላይ 20 ዓመት 30 ዓመት የተቀመጡ አሉ በኦነግ ውስጥ ማለት ነው። ብዙ ዓመት የታገሉ እነሱን እንኳን መስማት አይፈልጉም። ጥቂት ሰዎች ነው የሚሰማ አሁን የኦሮሞ ህዝብ በጣም ጥቂት መርጦ ማለት ነው። አማራ ህዝብ ላይ ግን እያንዳንዱ አክቲቪስት ነኝ ይላል፣ እያንዳንዱ አውቃለሁ ይላል፣ እያንዳንዱ ተቆርቋሪ ነኝ ይላል። YouTuber ም TikToker ም Facebooker ም ፖለቲከኛ ነው። በቃ አክቲቪስት ነው። አማራ ክልል ላይ ተቆርቋሪ ነው። ለዚህ እንትና ለምን ተነካ፣ እዛ ጋር ለምን ተነካ። አሁን ቁማር ፖለቲካ ያለው ለዚህ ክልል ነው። ይችን አቋሊቲ 360ዎች። ስለዚህ ምንድን ነው የሚሉት? ማፍረስ ነው የሚፈልጉት፣ ክልሉን ማፍረስ። እንዴት ነው የሚያፈርሱት? በጁንታ እጅ አይደለም። ለጁንታ ሳይጠበጭቦ ነበር። ኢቲ 360 የፕሮግራማቸው የተቀዳ ፕሮግራም የማርያም መንገድ ስጡት ለጁንታና በሰላም ወደ አገሩ ይሄድ ጭፍጭፍ እንዳይነሳ ብለው የማርያም መንገድ ለጁንታ የለመኑ ናቸው። የማርያም መንገድ የወንድ መንገድ ስጧቸውና ተኩስ አያስፈልግም፣ መገዳደል አያስፈልግም፣ ይመለሱ ወደ መቀለ ያሉ ሰዎች ናቸው። ዛሬ እሱ አልበቃ ብላቸው ደግሞ ኢቲ 360 አፋቸውን ሞልተው ማለት ነው። አፋቸውን ሞልተው አብን ስልጣንን ያስረክብ አለ። ዋ አብን እንዴት ነው ስልጣንን የሚያስረክበው? ዝም ብሎ የመንደር እቁብ መሰለ እንዴ? እንዴት ነው ግን እነዚህ ሰዎች የሚያስቡት? 5 ዓመት ዴሞክራሲ አታውቁም እንዴ? ምንም አትባንንም እንዴ? እንዴ ያንተ እንትን የኤርሚያስ አባት የገዙት ላም እኮ አይደለም ፓርቲ መንግስት እኮ የሀብታሙ አያሌው አባት የገዙት በግ አይደለም። ለፈለከው ሰው የምታወርሰው የምትሸጠው የቤት ቁሳቁስ አሮጌ ዕቃ ሲኖረ ነው ልወልዋጭ ናስቲ ልለውጥ ብለህ የምትሰጠው። ስልጣን እንዴት ነው የሚያስቡ? በእርግጥ የኢትዮ 360 ተከታዮች መሳሪያ የሌላቸው ነውጠኛ አሸባሪዎች ናቸው። ግልጽ ያለች ምንም የሚያውቁት በጥላቻ የታወሩ እርግጥ አድርጌ የምነግራቸው በጥላቻ የታወሩ አመክንዮ የሌላቸው የሚናገሩትን የማያውቁ እብዶች ናቸው። ኢትዮ 360 ተከታዮች ግልጽ ነው። ምክንያቱም ስለ ኢትዮጵያ ከሆነ የምታወራ እየተራበ ያለ አለ ኦሮሞ ውስጥ፣ ሶማሌ ህዝብ እየተፈናቀለ አለ። ይሄ ተፈጥሯዊ በሆነ ሁኔታ እየተጎሳቀለ ያለ ህዝብ ነው። በምን እንርዳ ብላችሁ ታውቃላችሁ? አብይ አህመድ አብይ አህመድ አብይ አህመድ አብይ አህመድ አብይ አህመድ ጠዋት አብይ አህመድ ማታ አብይ ምንድን ነው? ምንድን ነው? አብይ አህመድ እኮ በህጋዊ መንገድ የተመረጠ ሰው እኮ ነው። ስህተት ሊሰራ ይችላል። አዎ እኔ ምንም ስለ ጥብቅና አይደለም እሱ አይመለከተኝም። ሊያጠፋ ይችላል። አዎ የትኛውም መሪዎች የዓለም መሪዎች እንደሚያጠፉ ትልቅ ሊያጠፋ ይችላል፣ ትንሽ ሊያጠፋ ይችላል። ጉልበት ግን አይሰራም። ጉልበት አይሰራም። አሁን እናንተ እንደምትሉት ነውጥ አስነስተን አገር ገልብጠን ትጨፈጨፋለህ። ግልጽ ያለችን አማርኛ እነግርሃለሁ።
የት ሀገር ሰራ? ትራምፕ በጉልበት ተጎልብጣል እንዴ? ዶናልድ ትራምፕ እኮ የማይፈልጉት ሚሊዮኖች ነበሩ አሜሪካ ውስጥ፣ ግን 4 ዓመት ጠብቀው በካርድ ነው የጣሉት። አሁንም ጆ ባይደንን የማይፈልጉ ሚሊዮኖች አሉ አሜሪካ ውስጥ። አሁንም ጊዜ ጠብቀው በካርድ ነው የሚጥሉት። አብይ አህመድን አማራ ብልጽግና፣ አማራ ብልጽግና፣ ሌቦች፣ ሌቦች፣ ሌቦች 24 ሰዓት። አማራ ብልጽግና ለ5 ዓመት ስልጣን ይዛል። አለቀ በቃ። እሳት ይበላሃል፣ እሳት ይበላሃል። በጉልበት አደርገዋለሁ። ምንም ግልጽ ነገር ምን እንዴት ነው እኔ እንዴት ብዬ ነው ማስረዳቸው? አቡነ አረጋዊ የመንደር የእድር ዳኛ አይደለም የተመረጠው፣ መንግስትን የተመረጠው። አማራ ህዝብ ካልፈለገው መጀመሪያ አለመምረጡ ይችላል፣ መርጣል። ኦሮሞ ህዝብ ካልፈለገው መጀመሪያ አለመምረጡ ይችላል። ሚሊዮኖች ወጥተው ብልጽግናን መርጠዋል። ስለዚህ ጉዳይ የሚፈታው በህጋዊና በህጋዊ መንገድ ብቻ ነው እንጂ ኢትዮ 300 እና ቅም እንደ ለነ ሀብታሙ አያሌው ተዘቅዝቆ ስትገረፍ ተከላሽታል እያሉ እኮ አንዳንድ ሰዎች ሲነግረኝ፣ ኧረ ተው እኔ ያላየሁትን አላምንም እንጂ እንትን እኮ ሀብታሙ አያሌው እኮ ተከላሽታል የለም እኮ ያ እንትን ምናምን ብሎ ሲነግረኝ እኔ ካላየ አላምንም፣ እንደዚህ ስም ማጥፋት ነው፣ ተው እንደዚህ አትበል። ወያኔ አንተን እናንተን ሲያከላሽ አልነበረም እንደ ኤርሚያስ እንኳን አንተ በደግ ዘመን ደህና በልተህ ደህና ጠጥተህ ፈድ ነው ያልከው። አንተ ምንም እንትን አላገኘህም። አንተ እንኳን ቂጡ ተርፏል፣ ተርፎልሃል። በኮረንቲ ሳትጎረፍ ነው የሄድከው። እንኳን ደስ አለህ ለማለት እፈልጋለሁ ለኤርሚያስ እንኳን። ሀብታሙ ግን ታውቀው የለም እንዴ ስልጣን እንዴት እንዴት ከባድ እንደሆነ። ደግሞ ፍትፍቱ በልተሃል አይደለ እንዴ? የጅንታ ፍትፍት ሁለታችሁም በልታችሁ ሰውነታችሁ መለስ ብለህ አይደለ አሜሪካ ሄዳችሁት? እና ምን ለማለት ፈልጌ ነው፣ ኢትዮ 360 እነ ኤርሚያስ እናንተ የቀንጅቦች ከጧት እስከ ማታ ጥላቻን የምትሰብኩ፣ ሟርት የምታወሩ ከጧት እስከ ማታ። ኢትዮጵያ እኮ አሁን እኮ የዓለም አቀፍ ድርጅቶች እኮ ነው ኢትዮጵያ በዚህ ያህል percent አድጋለች ብሎ ጉብና አየ እናንተ ራሳችሁ በስንት percent ኢትዮጵያ እንዳደገች። በዚህ ሁሉ ጦርነት ውስጥ ነን፣ በዚህ ሁሉ ማዕቀብ ውስጥ ነን፣ በዚህ ሁሉ መከራ ውስጥ ነን እኮ ከፍተኛ እድገት አሳይታለች እኮ አገሪቱ ባልተጠበቀው፣ ዓለምን ባልጠበቀው፣ እኛም ባልጠበቅንበት ሁኔታ። ልክ ነው። የዋጋ ንረት አለ። አዎ፣ ለምን እንዴት አይኖርም? በሰሜን እየተዋጋን፣ በምዕራብ እየተዋጋን፣ በመሀል እየተዋጋን እንዴት አይኖርም የዋጋ ንረት? እድሜ ለእናንተ አይነቱ ጋንጭሮች፣ ለእንደናንተ አይነቱ ጋንጭሮች አገር ተረጋግቶ መች ተቀምጦ ነው አገር የሚረጋጋ? ልክ ነው። ድሃ እየተቸገረ ነው፣ እየተራበ ነው፣ እየተጠማ ነው። ይሄማ አሻጥሮ እንደናንተ አይነት አሻጥሮ እንጂ ከአገር ውስጥ እስከ ውጭ የዘረጋችሁት መረብ ይሄን ይሄን ካልሰራ ሌላ ምን ይሰራል? እስቲ ንገረኝ። የአማራ ህዝብ፣ አማራ ህዝብ፣ አማራ ህዝብ፣ አማራ ህዝብ፣ አማራ ህዝብ ምን አድርጋችሁለት ነው ለአማራ ህዝብ? እያንዳንዱ ጥቅመኛ ነው። ሆድን ሊሞላ ነው በአማራ ህዝብ ደምና እንባ የምትፈልጉት እንጂ አሁን እውነት ኢትዮጵያ ህዝብ ችግር ውስጥ ያለው አማራ ህዝብ ብቻ ነው? አፋር ህዝብ መከራ ውስጥ የለም? አሁንስ ቢሆን አማራ ህዝብ፣ እሺ፣ ስለ አማራም አውሩ እንደው ይሁን በቃ ችግር የለም። ግን ወደ መፍትሄው ለመውሰድ ነው ወይስ ወደ ማጨራረስ ነው የምትሄዱት? ወደ እሳቱን ታራግባላችሁ ከጀርባ ሆናችሁ። ነገ ህዝቡ ሲፈናቀል ማነው ዋስትና የሚወስደው? ነገ ህዝቡ ሲራብ በምንም ተአምር በምንም ዴሞክራሲያዊ ካልሆነ በቀር ማለት ነው። እመነኝ አትመነኝ የኢትዮጵያን መንግስት ማንም አይገለብጥም፣ አሜሪካም አይገለብጥም። ሚሊዮኖች ያልቃል እንጂ። እንዴ የማንዘር ጎመንዘር። አሁን እኮ እንደ ስታስብ አንተ ምን ሞኝ ነው የብልጽግና አመራር በፍቃድ እንኳን ስልጣን ቢሰጥ ማን ይለቀዋል? ይጎረፋል፣ ይዘቀዘቃል። በፍቃድ እንኳን ቢሰጥ። ስለዚህ ስልጣኑን ማጣት ብቻ አይደለም፣ ህይወቱን ስለሚያጣ ለህይወቱ ብሎ ነው የሚፋለመው። ወዳጄ ምን ሞኝ ነው እንደ ኢትዮጵያ ውስጥ በሰላማዊ ሁኔታ ይህ ስልጣኑን አስረክቤያለሁ፣ በቃ ስልጣኑን ሰጥቷል፣ በሰላም በፍቅር ወደ ቤት ይግባ የሚልህ አለ እንዴ? የለም እኮ፣ ያንጠለጥላል ወስዶ። ስለዚህ ለገንዘብ አለውና ለቤቱ፣ ለገንዘቡ፣ ለሙስና እሱን ተወው፣ አይለቅም። ስለዚህ ህዝቡን ወደ ሞት አትቀስቅሱት፣ አትቀስቅሱት። ከጣት አብንን ምን ነካው ይላል። አብንን እንዴ ምን ነካ? አብን ምን ነካው? ኤርሚያስ እስቲ አንተ ንገረኝ። አንተ ጦጣ የምትመስል ሰውዬ ንገረኝ እስቲ አብን ምን ነካው? ምንድን ነው? እነ ዩሱፍ ኢብራሂምን አንተ ለመናገር ሞራል አለ? ሞራል አለ ወይ? እነ ዩሱፍ ኢብራሂም እኮ መድፍ መሀል ሄደው የከረሙ ሰዎች እኮ ናቸው። የአብን አመራሮች አማራ ህዝብ መከራ ደረሰበት ሲባል መድፍ መሀል ሄደው ነው የተፋለሙት፣ ህይወታቸውን ሽጠው ማለት ነው። ለሞት ራሳቸው አሳልፈው ሰጥተው እናንተ ለአብን ለመናገር ድፍረት ከየት ነው የምታመጡ? ታስደንቀኛላችሁ። እስቲ እናንተ ልብ ካላችሁ እስቲ ኢትዮጵያኑና እስቲ ፖለቲካን እስቲ አራምዱት እስቲ። እንደ ያ እስክንድር አለ አይደል የእናንተ ምክትል እብድ፣ እንደ እሱ እብድ እስቲ ደፋር ከናችሁ እስቲ ኑና እስቲ አፋችሁን ክፈቱ ኢትዮጵያ ላይ። እነ ዩሱፍ ኢብራሂም እኮ መድፍ መሀል ነው የሄዱት፣ ታንክ መሀል ነው የሄዱት። እናንተ ግን ኢትዮጵያ መጣችሁ እዛ የምትናገሩት ለመድገም ዳይፐር ያስፈልጋችኋል። 20 ቁጥር ዳይፐር። እንዴት ነው እናንተ የምታስቡት? አብንን ምን ነካው? አብንን ምን ነካው? አብን ምን ያርግልህ? ከብልጽግና ጋር ይታኮስልህ እንዴ? ምን ማድረግ ይችላል? ራስ አብን እኮ መንግስት ነው።
ማንን የቱን ሊተች ነው? መንግስት ነው። መፍትሄ ማምጣት የራስ ጉዳይ ነው እንጂ የፈረደበት አብይ አህመድ አብይ አህመድ ሲል ሊውል አይችልም። አብን አመራሮች ያውቁታል። መፍትሄው የጋራ ነው፣ ችግሩ የጋራ ነው። አምላክ አይደለም። አንድ ግለሰብ ነው። ካጠፋም ግለሰብ ነው፣ ከሰራም ግለሰብ ነው። እሱ ብቻውን እንደ ትልቅ ኃይል ልናየው አንችልም አብይን። እሱ ብቻውን እንደ ትልቅ ኮሎኔል ልናየው አንችልም። የጋራ ጉዳይ ነው። የጋራ ጉዳይ ነው። ምስጋና ላይ አንተ አፍሰህ ልትገባ፣ ስድብ ላይ አንድ ሰው ላይ ልትሸክም ነው እንደዛ የምትፈልግት። ስለዚህ አሁን እዚህ ጋር ምን ለማለት ፈልጌ ነው፣ ኢትዮ 360 የአማራ ፖለቲካ እንጀራቸውም ገንዘባቸውም ስልጣናቸውም መወጣጫ አድርገውታል። ለምን እስቲ ስለ ኦሮሞ አታወሩም? አያስገባማ፣ አይሰማህማ። ጥቂት ሰው ነው የሚሰማ የኦሮሞ ፖለቲካ። ጥቂት ጥቂት። ለምን 15፣ ለምን 20፣ ለምን 60 ዓመት የተፋለሙ ሰዎች አይሆንም? መስማት አይፈልጉም ህዝቡ። አሁን ጥቂት ሰዎችን ብቻ ነው የሚያከብረው። ስማቸውን ልጥራል። አራት ሰው ነው መስማት የሚፈልገው። ከዛ ውጭ ያለውን አይሰማህም። አማራ ፖለቲካ ላይ ግን ሁሉ አዋቂ ነኝ ይላል፣ ሁሉ ይገባል፣ ሁሉ ይፈተፈታል። ህዝቡን ወደ ሞት ነው ደግሞ። ሁሉም ነው የሚገርማችሁ። መፍትሄ ምንድን ነው ስትል መፋለም፣ መፍትሄ ምንድን ነው ስትል መሳሪያ። ከየት ነው መሳሪያ መጣው? ምናምን ሺህ ብር ሽጉጥ እኮ አሁን እኮ በአሁኑ ሰዓት እኮ 70፣ 80፣ 90 ሺህ ብር ሆኗል እኮ የወደቀው ማይረባ ሽጉጥ። ከየት አምጥተን አማራ ህዝብ የሚፋለመው? የሚበላ ይቶ፣ ጤፉ ይቶ፣ ስንዴ ይቶ፣ እርሻ ይቶ፣ ማዳበሪያ ይቶ፣ መሳሪያ ይግዛ፣ ይዋጋ፣ ይሙት በየበታ። በጁንታ የተፈናቀለ አይበቃም ደግሞ እርስ በእርሱ። እስቲ መፍትሄ የምትል እስቲ የአማራ አክቲቪስት እስቲ መፍትሄ ነው የምትሉት እስቲ ንገረኝ እስቲ። እነ ኢትዮ 360 የአማራ ደምና እንባ መሳለቂያና የገንዘብ የስልጣን መሸጋገራችን አድርጋቸው ወሰዳችሁት። ይህን መስማት አለመስማት የህዝቡ ፋንታ ነው። ለምን ሌላ ህዝብ ፖለቲካ ላይ ኢትዮ 360 ገብቶ አይፈተፉትም? እስቲ ለምን ሌላ የሶማሌ ፖለቲካ፣ ለምን ስለ አፋር ፖለቲካ፣ ለምን ስለ ደቡብ ፖለቲካ አታወሩም? የፖለቲካቸውን እዛ ላይ የምታራምዱበት ምክንያት ምንድን ነው? ነገ እመለስላችኋለሁ። ዛሬ ደከመኝ፣ አሁን አረጋይ ደከመኝ በዚህ ጉዳይ። ለማንኛውም እናንተ ተመልካቾቻችን፣ ምርጥ አድማጮች፣ በእውነቱ እናንተ ስለምትሰሙን፣ ስለምትከታተሉ፣ ስለምታደምጡ ከልብ ለማመስገን እንፈልጋለን። ከወደዳችሁት like ግጩ፣ comment ስጡ፣ የደውል ምልክታን ተጫነት። ዛሬ እዚህ ላይ እናበቃለን። ነገ ደግሞ እንመለስበታለን ለዚህ ጉዳይ፣ ክፍል 2 እያለ ክፍል 3 እያለን በዚህ ጉዳይ ላይ እንነጋገራለን። ለዛሬ thank you፣ እናመሰግናለን።